በግንባታ ሂደት ላይ የሚገኘው የአማራ ሕዝብ ሙዚየም የክልሉን ሕዝብ ታሪክ፣ ባህልና መልካም እሴቶች በአግባቡ ለመሰነድና ለመጠበቅ የሚያስችል ስለመሆኑ በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የአማራ ክልል ከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ገለጹ። የሙዚየሙ ግንባታ አፈጻጸም ከ18% በላይ መድረሱንም ዶክተር አህመዲን መሐመድና የባህልና ቱሪዝም ቢሮ የስራ ኃላፊዎች ባደረጉት ምልከታ ወቅት ተገልጿል። ተስፋ ሞላ ተጨማሪ ዘገባ አለው።
ከአዲሱ የባህር ዳር አባይ ድልድይ ጋር በትስስር ከሚለሙትና የባህር ዳርን የመስህብ መዳረሻነት ከሚያሳድጉ ፕሮጀክቶች መካከል የአማራ ሕዝብ ሙዚየም አንደኛው ነው። የሙዚየሙ ግንባታ ህዳር 17 2016 ዓ.ም የተጀመረ ሲሆን አፈጻጸሙ ከ18% በላይ መድረሱን የፕሮጀክቱ ስራ አስኪያጅ አንድነት ቦጋለ ገልጿል።
የተጀመረው ህዳር 17 2015 ነው። የተሰጠው ጊዜ 4 ዓመት ነው። በ4 ዓመት ውስጥ ይጠናቀቃል ተብሎ የታሰበው አሁን ያለበት የአፈጻጸም ደረጃ 18.81 ላይ ነው ያለው። 2019 አጋማሽ አካባቢ ፕሮጀክቱ ይጠናቀቃል። ያው በተለያዩ ምክንያቶች የተወሰኑ መዘግየቶች አሉ። መድረስ የነበረበት ወደ 22 23% መድረስ ነበረበት። 1.2 ቢሊዮን ብር ካፒታል ነው ፕሮጀክቱ የተጀመረው።
የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤ ከዚህ ቀደም የክልሉን ሕዝብ ባህል፣ ታሪክና ወግ የሚመጥን ሙዚየም አለመኖሩን ጠቅሰው አሁን ላይ ግን የክልሉ መንግስት እያስገነባው ያለው ሙዚየም የሕዝቡን ታሪክና ሁለንተናዊ አበርክቶ በተደራጀ መንገድ ለትውልድ ለማስተላለፍ የሚያስችል መሆኑን ነው የገለጹት።
ካለፈው ዓመት ጀምሮ የክልሉ መንግስት ባደረገው ከፍተኛ ድጋፍ በ1.2 ቢሊዮን ብር የአማራ ሕዝብ ሙዚየም እየተገነባ ነው። ይሄ ሙዚየም የዚህን ሕዝብ ትልቅ ታሪክ ለትውልዱ የምናስተምርበት፣ ተሰንዶ የሚቀመጥበት ትልቅ የምርምር ማዕከል የሚሆን ግንባታ ተጀምሯል። ስለዚህ በተቀመጠለት የ3 ዓመት ጊዜ ውስጥ ይሄ ሙዚየም ተጠናቆ አጠቃላይ የክልሉን ታሪክ፣ የክልሉን ባህል፣ ቋንቋ፣ ታሪክ የሚመጥን ሙዚየም ይኖራል ብለን እናስባለን።
ከሙዚየሙ ግንባታ በተጨማሪም የአማራ ሕዝብ ዝክረ ታሪክ ማዕከልን ከአሮጌው ድልድይ እስከ አዲሱ የአባይ ድልድይ ድረስ የአባይ ወንዝን ተከትሎ ልዩና ተመራጭ የመስህብ መዳረሻ ማድረግ የሚችል ፕሮጀክት ተቀርጾ ወደ ስራ መገባቱን ምክትል ቢሮ ኃላፊው ተናግረዋል። የሙዚየሙን ግንባታና የአማራ ሕዝብ ዝክረ ታሪክ ማዕከልን ከባህልና ቱሪዝም ቢሮ የስራ ኃላፊዎች ጋር ተዘዋውሮ የተመለከቱት በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የአማራ ክልል ከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመድ መሐመድ ኢትዮጵያ በጋራ የተገነባች ሀገር እንደመሆኗ መጠን የሙዚየሙ መገንባት የአማራ ክልል ሕዝብ ከሌሎች ሕዝቦች ጋር በጥብቅ ቁርኝት ለመኖር የሚያስችለውን ባህል፣ ታሪክና እሴት በመጠበቅ ለትውልድ ለማቆየት የሚያስችል መሆኑን ተናግረዋል።
በአሁኑ ሰዓት እንደምታውቁት የባህል ጥናትና ምርምር፣ የቋንቋ ጥናትና ምርምር የሚደረግበት ክልላዊ ተቋም በጠንካራ ሁኔታ የለም። ስለዚህ ባህል ላይ የሚሰራ፣ ታሪክ ላይ የሚሰራ ጥናት ደግሞ በጣም መሰረታዊ ነው። ምክንያቱም ኢትዮጵያ በጋራ የተገነባች ሀገር ነች። ከሌሎች ህዝቦች ጋር በአብሮነት፣ ከሌሎች ህዝቦች ጋር በወንድማማችነት፣ በእህትማማችነት ለመኖር የሚያስችል ባህል ግንባታ ያስፈልገናል። እሴቶች ያስፈልጉናል። የአማራ ህዝብ እሴቶችን መጠበቅ የሚያስችል፣ ከሌሎች ህዝቦች ጋር ደግሞ በጋራ ለመገናኘት የሚያስችሉ የተለያዩ ስራዎች የሚሰሩበት ሙዚየም ነው። የባለፉ ታሪኮቻችንን ደግሞ የሚያሳዩ ስራዎች የሚቀመጡበት፣ ጎብኚዎችም መጥተው የሚያዩት ቦታ ይሆናል። ይሄ ግንባታው በቀጣይ በክልሉ ከፍተኛ አመራርም ዲዛይኑ ታይቶ ማሻሻያ የሚደረግበት ነገር ካለ የሚሻሻልበት ሁኔታ ተፈጥሮ በአጭር ጊዜ ለማጠናቀቅ የሚሰራ ይሆናል።
ቀደም ሲል የተሰራው የአማራ ሕዝብ ዝክረ ታሪክ ማዕከልም የክልሉን ሕዝብ የአለባበስ፣ የአኗኗርና መሰል ባህሎችን ከማሳየት ባለፈ ከአዲሱ የአባይ ድልድይና ከአዲሱ ሙዚየም ጋር አቀናጅቶ የበለጠ ለማልማት መንግስት በትኩረት እንደሚሰራ ገልጿል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ መልካሙ ጸጋይ የሙዚየሙ ግንባታና የዝክረ ታሪክ ማዕከሉ ምልከታ ያጋጠሙ ችግሮችን ለይቶ መፍትሄ በመስጠት የሙዚየሙን ግንባታ ለማቀላጠፍና የዝክረ ታሪክ ማዕከሉን ከአዲሱ የአባይ ድልድይ ጋር የሚያስተሳስረውን ልማት ፈጥኖ ለማስጀመር እድል የሚፈጥር ነው ብለዋል።
ክልላችን ከፍተኛ የሆነ ቅርሶች ያሉበት፣ የተሻለ ባህል የምናስተዋውቃቸው፣ ለዓለም የምናስተዋውቃቸው ባህሎች አሉን፣ ወጎች አሉን። እነዚህን በአንድ ላይ በተደራጀ መንገድ ለተለያዩ ባለድርሻ አካላት፣ ለማህበረሰቡም፣ እንደ ሀገርም ለዓለም አቀፍ ማህበረሰቡም ለማስተዋወቅ ያመች ዘንድ ይሄ የባህል ማዕከል እየተገነባ ነው ያለው። አሁን ጥሩ progress ነው። ከተጀመረ በኋላ እያየነው ያለነው progress በጣም ጥሩ ነው። በቀጣይም የሰላሙ ሁኔታ በተወሰነ መንገድ እየተስተካከለ ያለበት ሁኔታ ስላለ የግንባታ ግብአቶችን በማሟላት ስራውን አጠናክረን እንቀጥላለን። አሁን ያያችሁት በቀጣይ በክረምት ወቅቶች ልንሰራ ያሰብነውን ስራ በማያስቆመን ደረጃ ላይ ደርሷል። አስቀድመንም የሰራነው እሱን ነው። ክረምት ላይ ስራ ፈተን ከምንቀመጥ ይልቅ አስቀድሞ በክረምት ለምንሰራቸው ስራዎች መደላድል የሚሆን ስራ እየተሰራ ነው ያለው። ከዛ አንጻር አመርቂ ውጤቶችን ዛሬ አይተናል። በቀጣይም ከፍተኛ አመራሩ በተለይ የክልሉ አስተባባሪ ኮሚቴ ቀጥተኛ ድጋፍ በማድረግ የግንባታ ስራችን ሳይቆራረጥ በአስቸኳይ ተገንብቶ ተጠናቆ ለታሰበለት ዓላማ እንዲውል ጥረት እያደረግን ነው የምንገኘው።